በንብረቱ በሰው ሕይወትም ይጨክናል። አያ በቃ እውቀት በመተት እንደሚወሰድ ካየ ነገ የሰውም ሕይወት የሰውም እድል በመተት እንደሚወሰድ ያውቃል፣ ይገነዘባል። ይህ ልጅ ሲያድግ፣ ይህ ልጅ ከፍ ሲል የሚሆነው የጠንቋይ ገባሪ፣ የጠንቋይ ቤተኛ ይሆናል። በቃ እዚህ ብዙ ጎበዝ ተማሪ የነበሩ ልጆች ከተወሰነ ጊዜ በኋላ እየደከሙ የሚመጡት መተት ስለሚሰራባቸው፣ ድግምት ስለሚሰራባቸው ነው። አብዛኛው ደብተር ስለሚወሰድ ነው። መጽሐፉ ስለሚወሰድ ነው። አብዛኛዎቻችን ትምህርት ላይ ትምህርት ቤት ብዙ ደብተር፣ ብዙ መጽሐፍ፣ ብዙ እስክሪብቶ ጠፍቶብናል። ተውሰው ወስደው መልሰውልናል። አናውቅም። ግን እኛ መተት ይሁን ምኑን አናውቅም። እንዲህ አይነት ጉባኤ የለም ነበር። እኛ ልጅ እያለን አንሄድም እንዲህ አይነት ጉባኤ። ጸበልም ብዙ ጊዜ አንሄድም። ከቁርባኑማ ሸሽተን ነበረ ልጅ እያለን። በቃ አድጋል አሁን አንተ አትቁረብ ተብሎ ከቁርባኑም ከጸበሉም ከጸሎቱም ሸሽተን ስላደግን በቀላሉ እንዲህ አይነት መንፈስ ገብቶ አይምሯችንን አደንዝዞብን አደንዝዞን አስቀመጠን። ብዙዎቻችን የደነዘዘ አይምሮ ያለም እንዲህ አይነት ድግምት እንዲህ አይነት መተት ከልጅነት ጀምሮ ስለገባና ስለተቀመጠ ነው። ይቺ ልጅ እድለኛ ነች። ይቺ ታዳጊ እድለኛ ነች። ገና በ4 ወሩ ተያዘ። እኛ ውስጥ 40 ዓመት ተቀምጧል። አልወጣ ያለ መተት፣ በትምህርት ቤት የበላን ቡዳ መተቱ አልወጣ ያለን ብዙ ዘመን ሆኖታል። ስለዚህ ልጆቻችሁን እያመጣችሁ አስጠምቁ፣ ግድ የላችሁ እያመጣችሁ አስፈትሹ፣ ቅባ ቅዱስ አስቀቡ። ቀላል አይደለም ጸበሉ፣ ቀላል አይደለም ቅባ ቅዱስ፣ ቀላል አይደለም ፍተሻው። ነፃ ይሆናሉ። አይምሯችሁ ይከፈታል፣ መንፈሱ ይወጣል ከውስጣቸው። ከኛ በላይ ልጆቻችንን እናድን። ልጆቻችን ከዳኑ የነገው እኛም ደህና እንሆናለን፣ እኛም ሰላም እንሆናለን። ሀገርም ነገ የሚረከባት ትኖራለች፣ ቤተ ክርስቲያን የሚረከባት ትኖራለች። ልጆቻችን ጥሩ ቦታ ይደርሳሉ። መተቱ እኮ ነው ብዙ ልጆችን ሱሰኛ የሚያደርገው። ጎበዝ ተማሪ የነበረው ከሆነ ጊዜ በኋላ ሱሰኛ ነው። ከሆነ ጊዜ በኋላ የሱስ ተጠቃሚ ነው። ደንዝዞ ነው የሚገኘው። በቃ ወላጅ ተስፋ ይቆርጣል። ወይኔ ልጄ ወልጄው ለፍቼ ደክሜ አሳድጌ ጎበዝ ተማሪ ነበረ፣ አሁን እንዴት ሱሰኛ ይሆናል ብለው ብዙ ወላጆች የሚማረሩ አሉ። ብዙ ወላጆች የሚያለቅሱ በየቤቱ አሉ። ለምን ሲባል እንዲህ አይነት መተት ነው። አደንዝዞ እና ሱሰኛ አድርጎ ይባላል። በቃ ይሄ ልጅ ይጠፋል። ያ ልጅ እየተማረ ያድጋል። ግን ለዛም ልጅ አይጠቅመውም። የአጋንንት ትምህርት ነው የሚማረው። ይማረን። ቀና በል እስኪ፣ ቀና በል፣ ቀና በል። መቼ ነው የተያዝከው?
ዛሬ።
ትጸልያለች?
አዎ ትጸልያለች፣ ትጾማለች፣ ትሰግዳለች።
ከገባ ጀምሮ ነው ትምህርት እንዳትማር ወይም እንዳታጠና ያደረካት?
አዎ ምንም በቃ አይገባትም ጭራሽ። ትሞክራለች፣ ትሞክራለች፣ ትጸልያለች።
ለምንድን ነው ብላ ጠይቃ አታውቅም?
አትጠይቅም ምንም ነገር በቃ ለሰማዕቷ ትሳላለች። ሚካኤል አለልኝ ትላለች።
በዋናነት የገባው እውቀቷን ለመውሰድ ነው።
አዎ ለመውሰድ ነው።
እና እውቀቷን ወሰድክ?
አዎ ወስጃለሁ።
ሰጠው ገዛ?
እየተጠቀምኩበት ነው እንዴ። እና
ስንተኛ ወጣህበት?
የመች ውጤት ተነገረ? ፈተና እሷ የምታመጣው ዝቅተኛ፣ እኔ ማመጣው ከፍተኛ።
4 ወር ማለት መስከረም ነው የገባው ማለት ነው። ልክ ዘጠነኛ ክፍል ስትገቡ ነው የመተትክባት?
አዎ። ከዚህ በፊት ስምንትም ነበረባት፣ ወድቃ ነበረ።
ቆይ ከእሷ በፊት ብዙ ልጆች እንዲህ እያደነዘዝክ እየመተትክባቸው የመጣው?
አይደለም፣ እሷ ላይ ነው እንዴ።
የመጀመሪያ በምን ቀና?
እንተዋወቅ ነበረ እኮ ከእሷ ጋር። እሷ ስምንትም እንተዋወቅ ነበረ እኮ።
በምን ቀናህባት?
እንዴ እውቀቷ ነዋ እንዴ እውቀቷ እንዴ።
ጎበዝ ተማሪ ነች።
በጣም።
ተንበርከክሽ፣ ተንበርከክ፣ ተንበርከክ በልሽ ዋጥኖጣ ቶሎ አፍልጣ። አጠቃላይ ስንት ናችሁ?
ስንት ናችሁ?
አንድ ነን፣ አንድ ሁለት ይሆነናል።
እሺ፣ በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ እኔ መተት እውቀቷን ለቅቄ፣ አይምሯን ፈትቼ፣ አይኗን ለቅቄ፣ ጆሮዋን ለቅቄ፣ አንደበቷን ለቅቄ ወደ ሲኦል እገባለሁ።
በቅድስት ሥላሴ ስም፣ በጌታችን ኢየሱስ ክርስቶስ ይህ መተት እውቀቷን ለቅቄ፣ አእምሯን ፈትቼ፣ አይኗን ለቅቄ፣ ጆሮዋን ለቅቄ፣ አንደበቷን ለቅቄ ወደ ሲኦል እገባለሁ።
በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ታስረናል።
በቅ ሶስት ጊዜ ነው ቶሎ ድግምቴ ፈረስ ሲሆን ውጡ። ስላሴ ገስጽ። ወላጆች የት አሉ? ነይ፣ እንዴት ነሽ? ደህና ነሽ? ጎበዝ።
አባቴ ሶስት ልጆች አሉኝ። እነሱንም አመጣቸዋለሁ። የእሷ ታላቅ አላት።
የሚገርም እ? እንዴት ነህ? አይዞሽ። በጊዜ እንደው መጣች፣ በጊዜ አመጣችኋት። ዝም ብሎ ብትቆይ እኮ በቃ እየደከመች እየደከመች በትምህርቷ ነበር የምትኖረው።
ያስተማርኳቸው ልጆቼ ናቸው።
ኑ ወደዚህ ጋር እ?
አባ ደስ ብሎኛል። አስፋልት ላይም ጥሏት ነበረ። ከዛ በኋላ እየተሰቃየች ነበረ ልጄ።
አባቷን አንተ?
ወንድሜ ነው።
እ?
አጎቷ ነኝ።
አጎቷ ነህ?
አዎ።
አባቷ የት አለ?
አባቷ የለም፣ ብቻዬን ነው ያሳደግኳቸው። ተለያይታ 9 አመቱ ነው እና ብቻዬን ነው ያሳደግኳቸው።
ጎበዝ ተማሪ ነች።
አዎ ጎበዝ ናቸው። ታላቋም ጎበዝ ነበረች። እሷም አሁን የማታ እየተማረች ነው። ትምህርት አይገባኝም ራሴን ትላለች። እሷንም አመጣታለሁ።
ከአንደኛ እስከ ስምንተኛ ጎበዝ ተማሪ ነበረች።
አዎ ጎበዝ ናቸው፣ ጎበዝ ናቸው። ግን እየደከሙ መጣውን። ታላቅም በትምህርት የተነሳ ወደቀች። እዛ የማታ ነበር ማስተምራት። አሁን ራሴን ወገቤን ትላለች። ራሴን ነው የምትለው ታላቅም። እሷንም አመጣታለሁ። አላወቅኩም ነበረ በፊት ህልማይ ነበረ ህልማ ያለው ወደ ጸበል ሂጂ ልጆችሽ ይወጣሉ ደህና ነው የሚሆኑት ነው የምለኝ። በህልሜ ይነግረኛል። እመቤቴ ሆና ትነግረኛለች በህልሜ፣ ቶሎ ብለሽ ወደ ጸበል ሂጂ ልጆችሽ እነሱ ነው ይድናሉ ትለኝ ነበረ እመቤቴ።
ማነው ስምሽ? እ?
ረዴት።
ረዴት። ስንተኛ ክፍል ነሽ አሁን?
9።
9። አሁን እዚህ ዘጠነኛ ክፍል ስትገቢ በትምህርትሽ እየቀነሽ እየደከመሽ የደከምሽ ስትመጪ ከመንፈስ ነው ብለሽ አልገባሽም?
ኧረ አልገባኝም። ይከብደኝ ነበረ ግን ትምህርቱ።
በዚህ ዓመት ነው የከበደሽ?
ይከብደኝ።
ደብተርሽ ላይ አርባ ተስሎ መጥቶ ነበር?
አዎ መጥቷል።
ሽቶ ተቀብቶ ነው የተመለሰላት። አንድ ጓደኛ ከትምህርት ቤት ወስዳ ስትመልስ ሽቶ ተቀብቶ ነው የተመለሰ ደብተሯ። ደብተሯ ስመጣ እንዳለ ቤቱ በሙሉ ደብተሯ በሙሉ ሽቶ ሽቶ ነበር የምለው። ከዛ በኋላ እኔም ደነገጥኩት፣ እሷም ደነገጠች። ታላቅ ልጄም ቁጭ ብላ አለቀሰች። እመቤት ያለችልኝ አይዞሽ አለችኝ እሷ። ከዛ በኋላ ነው እንደዚህ የሆነችው ልጄ።
በቃ አሁን ደህና ሆናለች። እሺ፣ ከዚህ በኋላ ግን ለማንም ደብተርሽ እንዳታውሽ፣ እሺ፣ እንዳትሰጪ። እስክሪብቶሽን ደብተርሽን ቆጥረሽ ወደ ትምህርት ቤት ውሰጂ፣ ቆጥረሽ ተመለሽ። እሺ፣ ምክንያቱም ለምሳሌ ቦርሳሽ አስቀምጠሽ ልትጫወች ልትወጪ ትችያለሽ። የዛ ጊዜ ቀስ ብለው ሊወስዱብሽ ይችላሉ። ስለዚህ የምትማሪውን ትምህርት ብቻ ቆጥረሽ መጽሐፉንም ደብተሩንም እስክሪብቶን አስገቢ። ስትመለሽ ያንን እዩ። እሺ፣ ገልጠሽም ማየት ነው። የተቀደደ የተለየ ምልክት ካየሽ ወዲያውን ያንን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በዚህ የገባ ድግምት በቅድስት ሥላሴ ስም የፈረስክ ይሁን ብለሽ ያንን ቀደሽ ማቃጠል፣ መጸለይ፣ መስገድ፣ እሺ፣ መቁረብ እና መቀጥቀጥ ሁሌ። እሺ፣ እግዚአብሔር ያሳድግሽ፣ ትምህርትሽን ይግለጽልሽ። ሳምንት ደግሞ ልጆችሽን ይዘሽ ነይ። እሺ፣ እግዚአብሔር ከእናንተ ጋር ይሁን።